ውድ የቁጭ ከምንል አድማጮቻችን፣ ዛሬ እንደተለመደው ሳምኮክ አዝናኝ የሆነ ትረካውን ይዞልን ቀርቧል። ከትረካው ጋር ይመቻችሁ።
ወይዘሮ ይታይሽ ይወጣሉ፣ ይገባሉ፣ ይቀመጣሉ፣ ይነሳሉ። የሚያደርጉትን አያውቁም። ከፍተኛ ንዴት ውስጥ ናቸው። የንዴታቸው መንስኤ ምንድን ነው ቢሉ ከሚያገኙት ላይ አልበላም አልጠጣም ብለው ሲቆጥቡት የኖሩት 16 ብር ጠፍቷቸዋል። የብሩ መጥፋት እንደ እብድ አድርጓቸዋል። የሚያወሩትን አያውቁም። ብቻ ባዶ ቤት ብቻቸውን ይለፈልፋሉ።
ይህንን ቆሜ ከማይ መሬት በአሁኗ ሰዓት ተከፍታ ብትውጠኝ ደስተኛ ነኝ። እንዴት እንዴት ከኔ ይወሰዳል? ሆ ቆይ እዚች ቤት ይመጣታል
እያሉ ንዴታቸውን ቀጥለውበታል። የጠፋባቸውን ብር የልጃቸው ልጅ አቡሽ እንደወሰደው እርግጠኛ ሆነዋል። ምክንያቱም በቤት ውስጥ አቡሽና ወይዘሮ ይታይሽ ብቻ ናቸው የሚኖሩት። አቡሽ መጥቶ ንዴታቸውን ለመወጣት ቸኩለዋል። ብቻቸውን ማውራታቸውን ቀጥለዋል።
አሁን ከኔ ይወሰዳል በጊዮርጊስ ሲሆን ይችን ያጃያቴ ይባላል እንጂ።
ራሳቸው አውርተው ለራሳቸው መልስ ይሰጣሉ። በዚህ ሁኔታ ውስጥ እያሉ የልጃቸው ልጅ አቡሽ ዘው ብሎ ይገባል። ወይዘሮ ይታይሽ ከፊት ለፊታቸው አቡሽን ሲያዩት ከተቀመጡበት መደብ ተነስተው ተንደርድረው ያዙት።
እኔ የምልህ ያስኩ አንተ ሌባ! አያቴ ችግር አለ እንዴ? ምን ነው ገንዘብ ጠፍቶሻል? አንተ ሌባ ሌባ ሻይ የወሰድከውን ብሬን ቆጭ። የምን ብር አያቴ? 16 ብር ከሆነ እኔ አላየሁም።
ወይዘሮ ይታይሽ ብሩን ከመውሰዱ መሸምጠጡ ስላናደዳቸው አንድ ጊዜ በቃሪያ ጥፊ አቀመሱት። ይህን ጊዜ አቡሽ ጩኸቱን ለቀቀው። የአቡሽን ጩኸት የሰሙ ጎረቤታቸው አንበርብር ተንደርድረው ገቡ።
ምን ነው ምን ነው ይታይሽ፣ ነውርም አይደል እንዴ? እንዴት ልጅ እንዲህ ይቀጣል? ትንሽ እንኳን አያሳዝንሽም እንዴ? አንበርብሬ ያደረገኝን ነገር እኮ ስላላወቅከው ነው። ቢሆንስ ቢሆንስ ምንስ ቢያጠፋ እንዲህ እስከሚያለቅስ ምን አድርጎሽ ነው የመታሽው? እንዴት አድርጌ ልንገርህ? ተጉሮሬ ላይ ቆጥቤ ያጠራቀምኩትን 16 ብር ሞጭልፎኝ ነው። 16 ብር? እኔ ልሙትልህ አንበርብር። ታዲያ 16 ብር ያህል ነገር ወስዶ በምን ቀጣሽው? እኔማ ያለኝ የሌለኝን አቅም ተጠቅሜ አንዴ በቃሪያ ጥፊ አቅምሼዋለሁ። ቃሪያ ጥፊ ብቻም አይበቃም። እና ታዲያ ምን ይደረግ? ስሞትልሽ ይታይሽ በርበሬ ጠኘው። ቀልደኛ ነህ አንበርብር። እንኳን እሱን የማጥንበት የምበላው የለኝም። ታዲያ ምን ችግር አለ? ተኔ ጋር ውሰጅና ጠኘው። እኔ የምልህ ምን ነው ትናንት በስቲያ የምበላው አጥቼ ስጠይቅ የለኝም አላልከኝም እንዴ? ምን ትያለሽ ይታይሽ? ዛሬ ኖረኛ፣ በቃ ዛሬ ኖረኝ።
ወይዘሮ ይታይሽ በአንበርብር ሐሳብ ተስማምተው ዞር ቢሉ አቡሽ ከመቀመጫው የለም።